አላህ ስብሓነሁ ወተዓላ ወላ ተተቢዕ ልሀዋ፣ ዝንባሌህን አትከተል፣ ፈዩድለከ ዐን ሰቢልላሂ፣ ከአላህ መንገድ ያጠማሃል። ያለምንም ምክንያት ዝም ብለህ ነፍስያህን የውስጥህን አመራር አትከተል። ኢነ ለዚነ ዩድሉነ ዐን ሰቢልላሂ፣ እነዛ ከአላህ መንገድ የጠመሙ፣ ለሁም ዐዛቡን ሸዲዱን፣ ብርቱ የሆነ ቅጣት እኮ አላቸው ለነሱ ይላል አላህ ስብሓነሁ ወተዓላ። ቢማ ነሱ የውመል ሒሳብ፣ ለምንድን? ቢማ ነሱ ስለረሱ፣ የውመል ሒሳቢ ያችን የሚተሳሰቡባትን ቀን ስለረሱ ይላል አላህ ስብሓነሁ ወተዓላ። አብዛኛው ሰው የሚኖረው አኼራን ወይም የመጨረሻይቷን ቀን ሒሳቧን ረስቶ ነው። ለምሳሌ በንግድ ዓለሙ ብትሄድ ነጋዴው ያታልሃል። ሶላትን ብታይ ሶላትን አስተካክሎ የማይሰግድ ብዙ ሰው አለ። ወደ ጾሙ ብትሄድ ጾሙንም እንደዚሁ ሁሉንም አጓድሎ ነው የሚሰራው ማለት ነው። ለምንድን? ቢማ ነሱ የውመል ሒሳብ፣ አብዛኛው ሰው የመጨረሻይቷን ቀን ረስቷታልና። እዚህ ላይ መመልከት የሚገባን አንድ ነገር አለ። የሰው ልጅ አብዛኛውን ጊዜ ኢማኑ በጎደለ ቁጥር የአኼራን ህይወት ይረሳል። ለዚህም ነው አብዛኛው ሰው ዛሬ ሲኖር ነገን አስቦ፣ ነገን ሲኖር የዛሬ ወር እንደሚኖር፣ የዛሬ ወር ደግሞ ኑሬ የሚቀጥለው ዓመት እያለ የሚያስበው የኢማኑ ጉድለት ላይ ትንሽ ያልተስተካከለ ነገር ሲኖር ነው። ይህም ማለት ለነገ አትኑሩ እያልን ሳይሆን ለነገ መኖርን ዛሬ ላይ ሰርተን ነው። ዛሬ ላይ አላህን ፈርተን መኖር አለብን። ዛሬ ላይ ስንኖር አላህን ማስታወስ ግድ ይለናል። ምናልባች በዘመናችን የሆነ ሰው አንድን ሰው ሊያታልል የሚችል ከሆነ ወይም ደግሞ አንድን ሰው በቀላሉ ሊታለልለት የሚችል ከሆነ ያ ሰው በዘመናችን አባባል አራዳ ተብሎ ይታሰባል። ነቢዩ ዓለይሂ ሰላቱ ወሰላም ግን ይህንን ትርጉም አይሰጡትም። ለምን ብትሉ ከሐዲስ እንደመጣልን ነቢዩ ዓለይሂ ሰላቱ ወሰላም አልከይሱ ብልህ ብሎ ማለት ወይም አራዳ ብሎ ማለት መንዳነ ነፍሰሁ ነፍሱን አላህ ካዘዘው ነገር ላይ የጠበቃትና ወዓሚለ ሊማ ባዕድ ልመውት ከሞት በኋላ ላለ ነገር የሚሰራ ነው ብልጣ ብልጥ ብሎ ማለት ይሉናል ታላቁ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም። በተቃራኒም ደግሞ ዘርዝረውልሃል። ቂላቂል ወይም ደግሞ ሰነፍ ብሎ ማለት፣ ወልዓጂዙ ሰነፍ ብሎ ማለት፣ ወተበዐ ነፍሱሁ ሀዋአ የነፍሱን ዝንባሌ የሚከተል፣ ወተመና ዐለላሂ ልአማንየ አላህ ያዘዘውን ሳይሰራ የከለከለውን ሳይከለከል በአላህ ላይ ከንቱ የሆነ ተስፋ ያደረገ ነው ይሉሃል ነቢዩ ዓለይሂ ሰላቱ ወሰላም። ይህን ሐዲስ ስንመለከት ነቢዩ ዓለይሂ ሰላቱ ወሰላም የተናገሩት ሐዲስ በእያንዳንዳችን ላይ በእኔም ባንተም ባንቺም በሁሉም ሙስሊም ላይ በኖሯችን ውስጥ ገብቶ ራሳችንን ሊፈትሽ የሚችል ሐዲስ ነው። ኢዘን ዛሬ በ24 ሰዓት ውስጥ ምንድን አድርጌያለሁ፣ ለአኼራ ምንድን ነገር አድርጌያለሁኝ የሚለውን ነገር ራሳችንን ከተሳሰብን ይህ ነው ብልጣብልጥ ወይም አልከይስ ያሉት ነቢዩ ዓለይሂ ሰላቱ ወሰላም።
ይህን ቪዲዮ ለወዳጅ ዘመዶ በማስተላለፍ የአጅሩ ተካፋይ ይሁኑ። Like እና subscribe ማድረግዎንም አይርሱ።